በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 5 ላይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይምሐረነ ወይሣሃለነ ይዕቀበነ ወይትመሐፀነ። በሰላም ያዋለን ተረፈ መዓልቱን በሰላም ያስመሸን። ለጸሎቱ ልቦናችን ሰብሰብ አድርገን ፍሬ የምናገኝበት፣ ሰምተን የምንታደስበት፣ ተወደቅንበት የምንነሳበት ጉባኤ ያድርግልንና አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና፣ ከተወደደው ልጅሽ ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኦ ተወካፌ ንስሐ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።
ተንሥኡ
ለጸሎት።
ሰላም
ምስለ መንፈስከ።
እግዚአብሔር እግዚኦ ኢየሱስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን ለብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነኒ ረስየነ ድሉዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ።
ጸልዩ ውስተ ኃይል። ወያስተርኢ አምላከ
ጽዮን።
ሃሌ ሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜና
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ ወአምላክየ ኵሎ ጊዜ።
ነዋ ወንጌለ መንግሥቱ ለወልደ እግዚአብሔር።
ወጽድቆ ዘወሀብከኒ አወፈይኩከ።
መንግሥተ ሰማያት።
አውሎግዮስ ኪርዮስ ባርክ እግዚኦ ነገረ ዘእምወንጌለ ማቴዎስ ረድኡ ወሐዋርያሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ስባሔ እስከ ለዓለመ ዓለም። የማቴዎስ ወንጌል ምዕራፍ 25 ከቁጥር 35 እስከ ፍጻሜ። እስመ ርኅብኩ ወአብላዕክሙኒ፣ ጸማእኩ ወአስተይክሙኒ፣ ነግደ ኮንኩ ወተወከፍክሙኒ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜም ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጎብኝታችሁኛልና፣ ታስሬም ወደ እኔ መጥታችሁ አነጋግራችሁኛልና። ያን ጊዜም ጻድቃን እንዲህ ብለው ይመልሳሉ፣ አቤቱ መቼ ተርበህ አይተንህ አበላንህ? ተጠምተህስ አጠጣንህ? መቼስ እንግዳ ሆነህ አይተንህ ተቀበልንህ? ታርዘህስ አለበስንህ? መቼ ታመህ አይተን ጎበኘንህ? ታስረህስ ወደ አንተ መጥተን አነጋገርንህ? ከዚህ በኋላ ንጉሡ መልሶ እውነት እነግራችኋለሁ፣ በእኔ ካመኑ ከእነዚህ ከታናናሾቹ ወንድሞች ለአንዱ ያረጋችሁትን ሁሉ ለእኔ አረጋችሁት ይላቸዋል። ከዚህ በኋላ በግራው ያሉትን እንዲህ ይላቸዋል፣ እናንተ የተረገማችሁ ለሰይጣንና ለመላእክተኞቹ ወደ ተዘጋጀ ወደ ዘላለም እሳት ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤም አላለበሳችሁኝምና፣ ታምሜም አልጎበኛችሁኝምና፣ ታስሬም ወደ እኔ መጥታችሁ አላነጋገራችሁኝምና። ያን ጊዜም በግራው ያሉት መልሰው እንዲህ ይላሉ፣ መቼ ተርበህ ተጠምተህ እንግዳ ሆነህ ታርዘህ ታመህ ታስረህ አይተን አላገለገልንህ? ከዚህ በኋላ ንጉሡ እውነት እነግራችኋለሁ፣ ከእነዚህ ከታናናሾቹ ወንድሞቼ ለአንዱ ያላደረጋችሁትን ለእኔ አላደረጋችሁም ብሎ ይመልስላቸዋል። እነርሱም ወደ ዘላለም ኩነኔ ይሄዳሉ፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
የሰማነውን የእዝነ ልቡናችን ያውልብን ያሳድርብን። ሰምተን 30፣ 60፣ 100 ፍሬ እንድናፈራ መድኃኔዓለም ይፍቀድልን። ወንጌሉ ለኢአማንያን ለአማንያን ለሁሉም ይነገራል። ሰሚ ጆሮ አስተዋይ አእምሮ ይስጠን። እንግዲህ ይህን ወንጌሉን ስትሰሙት ነግደ ኮንኩ ወኢተወከፍኩኒ፣ ዐረቁ ወኢአልበስክሙኒ፣ ርኅብኩ ኢያብላዕክሙኒ ብሏልና ይሄን መምህራችን ያሬድ ይህን ስርዓት ይህን ወንጌል ተከትለው ዛሬ እዚህ ጉባኤ ተገኝተን ልናስተላልፈው፣ ልንቀበለው፣ ልንሰማው የተነገረው ወንጌል ለዚህ ሁላ ወይም ለነዳያን ወይም ለባዕላን ወይም ነጭ ለለበሱት ወይም ጥቁር ለለበሱት ወይም ላጡት ለነጡት አይደለም። ክርስቲያን ለሆነው ለሁላችንም የተነገረ ቃል ነውና ይህን ሰምተን 30፣ 60፣ 100 ፍሬ አፍርተን የአባቶቻችን ሕግ የአባቶቻችን ሥርዓት ተከትለን እንድንሄድ መድኃኔዓለም ይፍቀድልን። የቸርነት ባለቤት አገራችን ሰላም ያድርግልን። አገር ሰላም ከሆነ ተሰባስቦ ወንጌል መስማት አለ። አገር ሰላም ከሆነ ተሰብስቦ መብላት መጠጣት አለ። አገር ሰላም ካልሆነ ግን መብላት መጠጣት ያስቸግራልና የቸርነት ባለቤት ለአባቶቻችን የሰጠውን ሀብተ ጸጋ ሀብተ በረከት ለአብርሃም በረከቱ ለኢዮብ ትዕግስቱ ለመልከ ጼዴቅ ክህነቱን የሰጠ አምላክ እኛንም ሰምተን በወንጌሉ እንድንተገብርበት የቤተ ክርስቲያን አምላክ የቤተ ክርስቲያን አባት ሀገራችን ሰላም አድርጎልን በሰላም እንድንወጣ እንድንገባ መድኃኔዓለም ይፍቀድልን። ተዋሕዶ ቅዱሳን አባቶቻችን ጸጋቸውን በረከታቸውን ያውልብን ያሳድርብን። መዋዕለ ክረምቱን በሰላም አስፈጽሞ ለብርሃነ መስቀሉ እንዲያደርሰን እንዲህ እያልን ገናና ስሙን እናመሰግናለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኩኑ ፍቱሓነ ወንጹሓነ ይረስየነ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ስለ እናቱ ብሎ ይቅር ይለን ዘንድ በእንተ ማርያም። ኦ ተወካፌ ንስሐ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።
በስመ አብ። እስኪ ሁላችን እጃችን ከፍ አድርገን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ መርሃ ግብር ላይ የተገኛችሁ እናቶች፣ አባቶች፣ ሕፃናት እንዲሁም በኃያሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። እንደምን አላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና ይግባው። እልል በሉና እግዚአብሔርን እስቲ አመስግኑ። እንኳን ለብርሃን ልጆች የሕፃናትና የአረጋውያን መንደር የምስረታ በዓል አራተኛ ዓመት ደርሰናል። አንድ ብለን ጀምረን እንግዲህ 4 ዓመታት ተጉዘናልና ለአራተኛ ዓመት የምስረታ በዓላችን ስላደረሰን እግዚአብሔርን ከፍ አድርጋችሁ አመስግኑልን። እንግዲህ በአባቶች በካህናት አባቶቻችን በጸሎተ ወንጌል መርሃ ግብራችንን አንድ ብለን ጀምረናል። ይህን መንፈሳዊ አገልግሎት የጀመሩልን የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ካህናት አባቶች ናቸው። ለእነሱም ቃለ ሕይወትን ያሰማልን በሉ። ቃለ ሕይወት ያሰማልን በሉ። ከዚህ በላይ የሚያገለግሉበትን ጸጋ እግዚአብሔር ይሰጣቸው። እናንተ ደግሞ በጸሎት አግዟቸው። ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 5 ላይ እንደዚህ የሚል ቃል አለ። ሁላችሁ የብርሃን ልጆች ናችሁ፣ የቀንም ልጆች ናችሁ፣ እኛ ከሌሊት ወይም ከጨለማ አይደለንም በሚል ቃል ነው እንግዲህ የብርሃን ልጆች የተመሰረተው። በዚህ ኃይለ ቃል ላይ ተመስርቶ የብርሃን ልጆች ከዛሬ 4 ዓመት በፊት የበጎ አድራጎት ድርጅት ነበረ። ከዛሬ 7 ዓመት በፊት ደግሞ የብርሃን ልጆች የሚል መጽሔት ነበረ። ከ4 ዓመት በፊት ከበጎ አድራጎት ድርጅት በፊት ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ላይ ዘወትር እሁድ ከረፋዱ 5 ሰዓት እስከ 6 ሰዓት ይተላለፍ የነበረ መንፈሳዊ የቴሌቪዥን መርሃ ግብር ነበር። እነሆ አሁን ደግሞ 4 ዓመታት ተጉዘን የተለያዩ በጎ ስራዎችን ሰርተን እዚህ ደርሰናል። በድጋሚ ለዚህ ላደረሰን አምላካችን አመስግኑልን። እንግዲህ ዛሬ ጻድቁ አባታችን አቡነ ሀብተ ማርያም በዓላቸው ነውና በረከታቸው ጸሎታቸው ይድረሰን። ለእሳቸው የሚገባውን ክብር ስጡልን። የብርሃን ልጆች ሲነሳ እንግዲህ ቅድም በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 5 ላይ ሐዋርያው ቅዱስ ጳውሎስ የተናገረውን ኃይለ ቃል መሰረት አድርጎ ነው ብያችኋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ አራተኛ ዓመታችን የምናከብርበት መሪ ቃልን ያነሳ ነው። ብርሃናችሁ እንዲሁ በሰው ፊት ይብራ በሚል ቃል ነው በዛሬው ዕለት አራተኛ ዓመታችን የምናከብረው። ይህንን ቃል እስቲ በጋራ እንበለው። ብርሃናችሁ እንዲሁ በሰው ፊት ይብራ። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ ይገኛል። ሌላው በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃኑ እሱ፣ እኛ በክርስቶስ ክርስቲያን የተባልን ደግሞ የእግዚአብሔር ልጆች የብርሃን ልጆች ተብለን ተጠርተናልና የብርሃን ልጆች ያደረገንን አምላካችን በድጋሚ አመስግኑት። በድጋሚ ጥሪውን አክብራችሁ ስለመጣችሁ እጅግ አድርገን እናመሰግናለን። በዚህ መርሃ ግብር ላይ እንግዲህ የብርሃን ልጆች በጎ ፈቃደኞች፣ አምባሳደሮች፣ መምህራን፣ በክረምት የብርሃን ልጆች እንግዲህ ክረምቱን ወደ 303 ተማሪዎችን ስናስተምር ነበረ። የማጠናከሪያ ትምህርት ተማሪዎች እዚህ ትገኛላችሁ። የእነሱ ደግሞ ወላጆች አላችሁ። ላለፉት 4 ዓመታት በብርሃን ልጆች የተለያዩ አልባሳት የወሰዳችሁ፣ የብርሃን ልጆች በትንሣኤ መርሃ ግብር ላይ ከዚህ በፊት በምናደርጋቸው ድጋፎች ሁሉ የተለያዩ ተሳትፎ ስታደርጉ የነበራችሁ ተጠቃሚዎቻችን እና የክረምት በጎ ፈቃደኞች በዚህ ትገኛላችሁ። በድጋሚ ጥሪውን አክብራችሁ ስለመጣችሁ አመሰግናለሁ። የስራ አስፈጻሚ ቦርድ አባላት በሙሉ ጥሪውን አክብራችሁ ስለመጣችሁ አመሰግናለሁ። እንግዲህ መጪው አዲስ ዓመት ነው። 2017ን ልንቀበል በጣት የሚቆጠሩ ቀናት ናቸው የቀሩት። አዲሱ ዓመት ደግሞ የሰላም፣ የጤና፣ የደስታ እንዲሆንልን እየተመኘን ይህን አዲስ ዓመቱ ከወዲሁ የሚያበስሩን በብርሃን ልጆች የሕፃናትና የአረጋውያን መንደር በሚገኝበት ቢሮ ላይ የሚገኙ ሕፃናቶች አሉ።
እናቆያለን። መድረኩን ለነሱ።
ቸሩ መድኃኔዓለም አንተ ቅረበን፣ ተለመነ ተለመነ፣ ቸሩ መድኃኔዓለም አንተ ቅረበን፣ ተለመነ ተለመነ፣ በምሕረትህና በቸርነትህ
አደረሳችሁ። እልል በሉና እግዚአብሔርን አመስግኑ። እንግዲህ እነዚህ የምታዩዋቸው ታዳጊ ሕፃናት በመንፈሳዊ እውቀት ተምረው፣ በምግባር ታንጸው የነገሪቷን ታላቋን ቅድስት አንዲት ሐዋርያዊት ዓለም አቀፋዊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያስተዋውቁ ሕፃናት ናቸው። ክረምቱን መንፈሳዊ ትምህርት ተምረው ይሄ ብቻ ነው፣ መሳሪያ ይጫወታሉ። የዜማ መሳሪያ ማለት ነው። በገና፣ ክራር፣ መሰንቆ፣ ዋሽንት ይማራሉ። ከዛ ባሻገር መጽሐፍ ቅዱሳዊ እውቀት ያውቃሉ። ዝማሬዎች ይማራሉ። እንግዲህ የብርሃን ልጆች የሕፃናትና የአረጋውያን ማህበር በሚገኙበት ሕንፃ ላይ ጎረቤት ናቸው። ከኛ ጋር አብረን ነው በጋራ የምንሰራው። ልጆቻችን ይባላሉ። ዩቲዩብ ላይ ቀጥታ አሁን በስልካችሁ ገብታችሁ ልጆቻችን ብላችሁ search ብታደርጉ እነዚህ ታዳጊ ሕፃናቶች በመጽሐፍ ቅዱስ ትምህርት በዝማሬ ታገኟቸዋላችሁና በዚህ አጋጣሚ ለወላጆች ማስተላልፈው እነዚህ ሕፃናት ለሌሎች ልጆች አርአያ ሆነው መጽሐፍ ቅዱስን የሚያስተምሩ፣ መንፈሳዊ አገልግሎት የሚያስተዋውቁ ናቸውና እንድትከታተሉ፣ እንድትመለከቱ በዚህ አጋጣሚ ጋብዛለሁ። ዝማሬውን በድጋሚ ስላቀረቡልን ዝማሬ መላእክት ያሰማልን፣